ሰላም ጤና ይስጥልኝ ተመልካቾች፣ እንዴት ሰንብታችኋል? ዛሬ ደግሞ ሌላ ምግብ ይዤላችሁ ቀርቤያለሁ። ዛሬ ያቀረብኩላችሁ የተልባ ወጥ ነው የሚሆነው። እንደምታዩት ያው በብዛት የተልባ ወጥ የተለመደ አይደለም፣ ግን በሰሜኑ የሀገራችን ክፍል በጣም የተለመደ የምግብ አይነት ነው። ወደ አሰራሩ እንገባለን። በመጀመሪያ ተልባውን ነው የምንቆላው። መንጣጣት እስከሚጀምር ድረስ እንቆላዋለን። በጣምም አናሳረውም። በጣምም ደግሞ ጥሬ መሆን የለበትም። በቃ መንጣጣት ሲጀምር በቂ ነው ማለት ነው። እናቀዘቅዘውና ወደ መውቀጡ ነው የምንሄደው። በቡና ሙቀጫ ወይም በሌላ የምትፈጩበት ነገር ካላችሁ በሱ መፍጨት ይቻላል። ከዛ በመቀጠል ሽንኩርት ነው የምናቁላላው። እንደ ማንኛውም ጊዜ ቀይ ሽንኩርት እናቁላላለን። ለዚህ ለተልባው ያው ስልስ ነገር ነው የምንሰራው። ከዛ በኋላ ነው ተልባው የምናደርገው ማለት ነው። ስለዚህ ቆንጆ አድርገን ቁሌት እናቁላላለን ማለት ነው። እንደ ማንኛውም ጊዜ ስልስ ስናዘጋጅ እንደምናደርገው ማለት ነው። ሽንኩርቱን መጀመሪያ ካበሰልኩ በኋላ ዘይት ጨምሬበታለሁ፣ የአትክልት ዘይት። እሱን እናቁላላለን ሽንኩርቱና ዘይቱን አንድ ላይ። ከዛ በመቀጠል ደግሞ በርበሬ ነው የምንጨምረው። በርበሬ ያው ወደ አንድ ማንኪያ ተኩል አካባቢ ነው ያደረኩት። በቂ የሆነ ነው። በጣምም ብዙ በርበሬ አታድርጉ፣ በጣም ደግሞ ያነሰ አታድርጉ። መካከለኛ በቂ ነው። በርበሬያችንን ጨምረን እናቁላለዋለን ከሽንኩርቱ ጋራ። ውሃችንን ጠብ እያደረግን ያው ቆንጆ አድርገን እናቁላላለን ማለት ነው። ከዛ በመቀጠል ቲማቲም ነው የምጨምረው። ያው ቲማቲም አድቅቀን ከትፈን ወይም ፈጭተን መጨመር እንችላለን። ከዛ በመቀጠል ያው ተልባውን ፈጭተነዋል። በነገራችን ላይ ተልባ ብጥብጥም አድርገን መመገብ እንችላለን። ያው ግን ተበጥብጦ ስንበላው ማለት ነው። ግን የተለያዩ አይቀም ለምሳሌ ነጭ ሽንኩርት አብሮ ቢወቀጥ፣ ጨው፣ እንዲሁም ደግሞ ሌላ ጤና አዳም አሪፍ ነው ማለት ነው። ተልባ ብጥብጥ የምናዘጋጅ ከሆነ ማለት ነው። ባይሆንም በእንደዚህም ቆንጆ ነው፣ ግን ያኛው የበለጠ ጣዕም ስለሚሰጠው ማለት ነው። እና ቅድም ፈጭተን ያዘጋጀነውን ሁሉንም አንጠቀምም፣ ቀነሰ ነው። መጀመሪያ በውሃ እንበጠብጠዋለን። በጥብጠን ያው በደንብ አድርገን ወፈር አድርገን እንበጠብጠዋለን። ራሱ ስለሚወፍር ያው ውሃችንን ጠብ እያደረግን ወፈር አድርገን ሳይጓጉልብን ቆንጆ አድርገን አስተካክለን በኋላ የተዘጋጀው ቁሌት ላይ ወይም ስልሱ ላይ ማለት ነው የምንጨምረው። ይህን ይመስላል። ስልሱን ቆንጆ አድርገን ጥብስ ችክን አድርገን አዘጋጅተነዋል። እዚህ ላይ ያው መጀመሪያ ላይ ነጭ ሽንኩርት አንጨምርም፣ ቆንጆ ጣዕም እንዲሰጠው የነጭ ሽንኩርቱ ጣዕም እንዳይጠፋ ማለት ነው። ቆሌታችንን ቆንጆ አድርገን ችክን አድርገን ካቁላላነው በኋላ ከዛ ደግሞ ነጭ ሽንኩርቱን እንጨምራለን። እንዲሁም በማንኛውም ሰዓት ጨው መጨመር ትችላላችሁ። እኔ አሁን እዚህ አካባቢ ላይ ጨው የጨመርኩት። ጨዋችን ጨምረናል። ቁሌታችንን ቆንጆ አድርገን አቁላልተናል። ከዛ በመቀጠል የሚቀረን ተልባውን መጨመር ነው። ተልባው እንዳያችሁት ወፈር ያለ ነው። ብዙ አትጨምሩበት እና የተበጠበጥነውን ተልባ ከጨመርን በኋላ እናየዋለን ውፍረቱን ማለት ነው፣ መጠኑን በምንፈልገው ደረጃ። ከዛ በኋላ የሞቀ ውሃ ከላይ እንከልስበታለን፣ ችግር የለውም ማለት ነው። ይህን ይመስላል። በመጨረሻ በጣም ቀጭን አታድርጉት፣ ወፍራም ደግሞ ከልክ በላይ መሆን የለበትም። ምክንያቱም ሲቀዘቅዝ በራሱ ይወፍራል። ስለዚህ መካከለኛ እንደምትወዱት አድርጋችሁ ስሩት። በጣም ቆንጆ ነው። አንዲት ጓደኛዬ ነች በነገራችን ላይ ይሄን አሰራር መጀመሪያ ያቀመሰችኝ፣ ከዛ በኋላ ያሳየችኝ እዚህን አሰራር። እና ይሄ ተልባው አያስታውቅም። ከሰራችሁት በኋላ ለምሳሌ ሰርታችሁ በምን እንደሰራችሁ ሳትናገሩ ለአንድ ሰው ብትጋብዙ ተልባ ወጥ መሆኑን አያውቁትም ማለት ነው። በጣም ጣዕሙ አያስታውቅም። ሲቀዘቅዝ ትንሽ ያው ወፈር ይላል እና ተልባውን ከጨመራችሁ በኋላ ቆንጆ አድርጋችሁ አንተክትኩት። ረጅም ሰዓት ማንተክተክ አይጠበቅባችሁም። በተወሰነ መልኩ ከተንተከተከ በቂ ነው ማለት ነው። ከዛ ጨዋችንን ጣዕሙን አይተን በቂው ነው ማለት ነው። እና ቅድም እንደገለጽኩላችሁ ሲቀዘቅዝ ትንሽ ያው ይወፍራል። እንዲሁም ደግሞ የመዝለግለግ ባህሪም አለው፣ ግን ያን ያክል በጣም አይዝለገለግም። ግን ቢሆንም ቆንጆ ነው ጣዕሙ። እናንተም ሰርታችሁ ቤታችሁ ሞክሩት። ማታውቁት ካላችሁ ያው ቆንጆ ጣዕም አለው። ስለተከታተላችሁኝ አመሰግናለሁ። ያው ከእንጀራችን ጋር እንዳያችሁት brown ሆኖ ቀይ፣ በጣም ደማቅ ቀይ አይደለም፣ የምስር ወጥ ነው የሚመስለው እንደዚህ ቀርቦ ስታዩት ከእንጀራ ጋር ያው እኔ አጣጥሜዋለሁ። እናንተም እንድታጣጥሙት ጋብዣችኋለሁ። በሚቀጥለው እስከምንገናኝ ቻው።